የነጻነት ባሮች ክፍል 49። ዶላር ድረስ ተበድሬ የምከፍለው ያለሁት አንገት ላይ ገመድ ላጠልቅልህ ፈልጌ ነው እንዴ? ለምን አይገባህም? በአንተ ላይ እንድጨክን ለምን ታስገድደኛለህ? እኔ የተሻለ ሀሳብ አለኝ። ለመሆኑ ፍጹም እዚህ መሆኔን ያውቃል? አያውቅም። እርግጠኛ ነህ? በጣም። ይህ ከሆነ ችግር የለውም። አንተም አትድከም፣ ገንዘብህን በከንቱ አታጥፋ። በቃ ልቀቀኝና ልሂድበት። ችግሬን ራሴ ልወጣው። ላደረክልኝ ሁሉ አመሰግናለሁ። ውለታን ለመክፈል ያብቃኝ። ይህማ ጭራሽ የማይታሰብ ነገር እንደሆነ ትናንትና ተነጋግረን ጨርሰናል። ይልቅ የተሻለ ሀሳብ ካለ ንገረኝ። አሁን ምን እንደፈለግክ በእርግጥ ገብቶኛል። ወረራው እስኪተገበር ድረስ እስከ ሰኔ 11 እዛው ፍጹም አያት ቤት አስራዬን ልታቆየን የፈለግከው? ምርኮኛ ስለሆንኩ ያሻን ማድረግ ትችላለህ። በቁጥጥር ስር እስካለው ድረስ የግድ ያንተን ሀሳብ መቀበል ካለብኝ ይቀበላለሁ። አይዞ፣ ቅድምም ነግሬሃለሁ። የኔ ዓላማ አንድና አንድ ብቻ ነው። ይኸውም አንተን ከዚህ ሀገር በሰላም ማስወጣት ነው። የማይሳካ መስሎ አሁን ቅር ብትሰኝም የኋላ ኋላ ግን እንደምትደሰትበት አውቃለሁ። ምሳችንን ቶሎ እንብላና አጎቴ ጋር ሄጄ 5,000ውን ልቀበል። እሺ በለኝና ከሱዳናዊ ጋር ተገናኝታችሁ ሁሉንም ነገር እስክትጨርሱ ድረስ እኔ እዚሁ ልሁን። ሽንት ቤቱን ንጹህ ስለሆነ ተመችቶኛል። ፍጹም ወይንም ሌሎች ሰዎች እዚህ መሆኔን እስካልሰሙ ይህንን ለደህንነታችን አስተማማኝ ነው አይመስልህም? እዚህ ልጆች ስላሉ የሚሆን ነገር አይደለም። እንዲህ ባኞ ቤት ውስጥ ተጥለህ ስትቆይ ደግሞ ይሰማኛል። እስካሁን ለቆየውም እንኳን ህሊና እየጸጸተኝ ነው። ካልክ ይሁን እሺ፣ በል ጊዜን አታጥፋ። ሂድና ምሳህን ብላ። በነገራችን ላይ ዶክተር ቢላል መገደላቸውን ሰምተሃል? ምን? እነዚህ ግፈኞች ገደሏቸው? ከሁሉም የሚያናድደው አክራሪ ሙስሊም ናቸው የገደሏቸው ብለው ማስወራታቸው ነው። እኚህን የመሰሉ ምሁር በእውቀታቸውና በችሎታቸው ስንትና ስንት አስተዋጽኦ ሊያበረክቱ ይችሉ የነበሩትን ብርቅዬ ሰው በከንቱ ጠፉብን። ምን ታደርገዋለህ? ዲክታቶሪያዊ ስርዓት በነገሰበት ሀገር ድሮም ምሁሮች አይበረክቱም። ደግሞም ያገደደላቸው ጭካኔ እንደ እንስሳ ነው እኮ ያረዷቸው። ሬሳውን ያዩ ሰዎች እንደነገሩኝ ከሆነ አንገታቸው ሊቀነጠስ ትንሽ ነበር የቀረው። ግፈኞች። ሳሙኤል እልህና ብስጭት እየታየበት ገዳዩስ ማን እንደሆነ ታውቋል ሲል በከባድ ሐዘን ተውጦ ጠየቀው። የእኛ መስሪያ ቤት ባልደረባ የሆነው አስገዶም እንደነገረኝ ከሆነ ግዳጁ የተሰጠውና በአሸናፊነት የተወጣው የአጭራ ክብረአብ ነው። ሳሙኤል ዓይን ውስጥ የበቀል እሳት ሲንቀለቀል ታየ። በጠራው ሰማይ ላይ ጨረቃዋ ፏ ብላ ወጥታለች። ከዋክብት የአልማዝ ፈርጥ መስለው ከርቀት ይንተገተጋሉ። ከምሽቱ 2 ሰዓት ያለፈ ቢሆንም አካባቢው ግን የቀን ያህል ደምቆ ወገግ ብሏል። ልዩ የሐሴት ስሜት የሚያጭር ለስላሳ አየርም በዝግታ ይነፍሳል። የሙስሊሞቹ መካነ መቃብር በዚህ አይነቱ ድባብ ውስጥ ነው ያለው። ፍጹም ሰላም ሰፍኖበታል። ሁሌ እርጭታውን የሚያፈርሱት ውሾች እንኳን የተለመደውን ዕለታዊ ተግባራቸውን እስካሁን አልጀመሩም። ጩኸታቸው ጠፍቷል። ማላዘናቸውም በቅርብም ከሩቅም አይሰማም። ታዳኙ ሳሙኤል ተወልደ ከስፍራው የደረሰው ከግማሽ ሰዓት በፊት ነበር። እንዳለፈው ጊዜ ሁሉ ማንም ልብ ሳይለው ገብቶ በቁልቋሎቹ ከታጠረች ጠባብ ስፍራ ላይ ሰብሰብ ብሎ ተቀምጧል። በዚህ ሰላም በሰፈነበት አስደሳች ምሽት ላይ በሐዘን ኩርምት ብሎ ቁዘማ ይዟል። ምሽቱ እንደ ቀትር ብርሃን የደመቀ ቢሆንም ለሱ ግን ድቅድቅ ያለ ጨለማ ነው። ከጨለማም የከበደ ጽልመት የወረሰው ሆኖበታል። እርር ትክን ማለቱ ደግሞ ይበልጥ እረፍት ተነስቶታል። የሚይዘውና የሚጨብጠው ሰጥቶታል። በእርግጥም የዛሬው ውሎ ህቅ እንባ የሚያስለቅስ በሐዘን ኩርምትምት የሚያደርግ ውሎ ነበር። ምሳ ሰዓት ላይ አእምሮ ሊሸከመው ከማይችለው በላይ እጅግ አስደንጋጭና አሳዛኝ የሆነ ወሬ ሰማ። እኒያ ለሕዝባቸው ካላቸው ብርቱ ፍቅር የተነሳ እውቀታቸውንና ጉልበታቸውን ሳይቆጥቡ ሌት ተቀን የሚሰሩት ለሁሉ አሳቢና ቸር የነበሩት ዶክተር ቢላል በሱ የተነሳ በጭካኔ ታርደው መገደላቸውን ሰርቀ ነገረው። የእኛ የሀገር ኩራት የነበሩትን ፋና ወጊ ምሁር በጭካኔ መገደል ሰምቶ ሐዘኑ በቅጡ ሳይወጣለት ሌላ አዲስ መርዶ ከምሽቱ 12 ሰዓት ላይ ደግሞ ሰማ። ሊውጠው ከተዘጋጀ የሞት መንጋጋ ማምለጥ ይችል ዘንድ ስራውን ትቶ ሲሯሯጥለት የነበረውን የትግል አጋሩና የልብ ወዳጁ ሰርቀ ገብሩ ከመኪና ውስጥ በተቀበረ ፈንጂ ጋይቶ ከፍጹም ጋር ዶግ አመድ መሆኑን ሚስቱ ትብለጽ እንደ እብድ እየተወራጨች ነገረችው። ሐዘኑን እንዴት ይቻለው? መሪር ሐዘኑን እንዴት ይሸከመው? እንዴትስ ያስተናግደው? በዛሬው ዕለት ብቻ በሱ ምክንያት ሶስት ሰዎች እንደ ዘበት መጥፋታቸውን በእንዲህ ያለ ሁኔታ የሰማው ሳሙኤል አቅሉን ስቶ እተቀመጠበት ላይ እንደ ሐውልት ደርቆ ቀረ። በዚያ ሰዓት ደግሞ እሳት የጎረሱትን በድን አይኖቹን ከማፍጠጥ ውጪ መላ ሰውነቱ ደንዝዞ ነበረ። ምንም ለማለት ምንም ለማሰብ እንኳን አልተቻለውም ነበር። ሌላው ይቅር የታሰረበትን ካቴና ትብለጽ እንዴት አድርጋ እንደፈታችለትም ትዝ አይለው። እሷም ብትሆን አቅሏን ስታ ስለነበር ምንም አታስታውስም። ብቻ እባክህን እርዳኝ፣ ህልም ነው በለኝ ብላ ስትጮህበት እንደ ሰመመን ሆኖ በመጠኑም ይሰማዋል። ከዚህ ውጪ እስከ ተወሰኑ ደቂቃዎች ድረስ ምንም አያውቅም ነበረ። ሩሃን ስታ ወደ ውጭ ስትጮህ የነበረችው ትብለጽ ገና አሁን የተገለጸላት ይመስል ጩኸቷን ቀስ በቀስ ወደ ውጭ ማውጣት ስትጀምር ጠንከር እያለ የሚሄደው ጩኸቷን የሰው የጎረቤት ሰዎች መሰባሰብ ሲጀምሩ ነበር። ሳሙኤል ራሱን የገዛው መፈታቱንም ልብ ያለው ያኔ ነበር። የትብለጽ ዋይታ ተከትሎ በጩኸት ላይ ጩኸት እየተበራከተ ሲሄድ ሳሙኤል ስራውን መስራት ጀመረ። ለቀስተኞቹ ግቢ ውስጥ መተረማመስ ጀምረው ስለነበር ከባኞ ቤት ወጥቶ ወደ መኝታ ክፍል ሲገባ ማንም አላየውም ነበር። ያኔም ነው ከአልጋው አጠገብ ካለው ኮመዲኖ ውስጥ ድምፅ ማፈኛ የተገጠመለትን የሰርቀን ሽጉጥ ከነ ሙሉ ጥይቱ ያገኘው። ይህ እድል በተደራረበበት ሐዘን ምክንያት ሰማይ ምድሩ ለተደፋበት ታዳኝ ወርቃማ አጋጣሚ ነበር። ስለሆነም ሽጉጡን ከነበረበት ላይ አንስቶ ሽንጡ ላይ ሻጠና ሸሚዙን ከሱሪው ውስጥ አውጥቶ በመደበቅ ጊዜ ሳያጠፋ በመስኮት በኩል ዘሎ ማንም ነገር ሳይለው ከግርግሩ መሃል እየተሽለከለከ ከግቢው ወጣ። ሳሙኤል በዚህ ሰላም በነገሰበት መቃብር ውስጥ ሆኖ እየተንገበገበ በአርምሞ ማሰቡን ቀጥሏል። በጋለ ቁጣ ሲነድ የዋለው ሰውነቱ አሁንም ይንቀጠቀጣል። ውስጡ በደም ፍላት ሲያጓራ፣ አፉ ደም ደም ሲለው፣ አፍንጫው ደግሞ ደም ሲሸተው ይታወቀዋል። ጆሮውም አጥፍጦ ጥፋ ብሎ ሲጮህበት ይሰማዋል። ጸጉሩ ሲቆም ፊቱ ሲለዋወጥ ይታየዋል። ምሳ ላይ ሰርቀ ከሰጠው ሙሉ ፓኬት ሮዝማን ሲጋራ እየመዘዘ በላይ በላዩ ያጭሳል። የሲጋራው ጢስ ሳምባ ውስጥ የሚድበከበክ እስኪመስለው ድረስ ወዲያው ወዲያውኑ ያቦነዋል። በብስጭት ነዶ አንዳች ነገር ያፈነው ደረቱን ግን ተንፈስ አላለት። በብስጭት ነዶ አንዳች ነገር ያፈነው ደረቱ ግን ተንፈስ አላለለትም። በሐዘን ተንቆርዞ የሀሳብ መርፌና ክር ሲያያይዝ ለምን ያህል ጊዜ በጸጥታ እንደተቀመጠ አላወቀም። የወጠነውንም ሲቀጣጥል ከሄደበት የሀሳብ ሩቅ ቦታ ሳይመለስ ሰዓቱን ሳያስበው ጭልጥ አለ። በዚህ ሁኔታ ውስጥ ሆኖ እየወጣና እያወረደ ሳለ በአእምሮ ውስጥ አንድ ሀሳብ ድንገት ብልጭ አለለት። የንዴት እሳት እያንጫረረው እሳት ለብሶና እሳት ጎርሶ ከተቀመጠበት ዘሎ ተነሳ። እየተወራጨ ተነስቶ ኖሮ የቁልቋሉ እሾህ ቆዳውን ዘልቆ አደማው። እሾኩ ሲወጋው ኃይለኛ የመቆጥቆጥ ስሜት ቢሰማውም ከንዴት አንጻር ግን ምንም አልመሰለውም። የመቃብሩን አጥር ዘሎ መንገድ ሲጀምር ከምሽቱ 3 ሰዓት ተኩል ሆኖ ነበር። ውሾቹ ዘራቸው ይቀጥል ዘንድ ምላሳቸውን በኃይል ጎላግለው ረዥም ርቀት የሮጡ ያህል እያለከለኩ የመቃብሩን ጸጥታ ማደፍረስ ጀምረዋል። ካራቨል ደጃፍ ላይ ቀዩዋ ቶዮታ ክሬሲዳ መኪና ውስጥ ሆነው ሲዝናኑ ያመሹት ሻምበል ሰመረና የሳሙኤል የቤት ሰራተኛ አባዲት ከምሽቱ 4 ሰዓት ከ17 ደቂቃ ሲል ነበር ወደ ቤት የተመለሱት። ሻምበል ሰመረ ቀኑን ሙሉ ሲበሳጭና ሲነድ ቢውልም አባዲትን ካገኘ ወዲህ ግን ብስጭቱና ንዴቱ የለቀቀው ይመስላል። በዚያ ላይ ጢምቢራው እስኪዞር ድረስ ጠጥቶ መስከሩ ሁሉንም ነገር እንዲረሳ አስችሎታል። አባዲት ግን ራሷን እየተቆጣጠረች ለክታ ስለጠጣች ሞቅታ እንጂ ስካር አልዳሰሳትም።
አባዲት ሰውነቷን ወለል አድርጎ የሚያሳይ አጭር ስስ ጉርድ ቀሚስና ሸሚዝ ነበር ያደረገችው። እንደ ልጃገረድ ጡት ቀጥ ብለው የቆሙትን ትናንሽ ጡቶቿን ሸሚዟን ቀደው ለመውጣት የሚታገሉ ይመስላሉ። ረዘም ባለ ቅልጥሟ ላይ ቅርጽ መልካም የሆነው ባቷን ራቁቱን ሆኖ ላየው ሁሉ ያጎመጃል። ከተክለ ቁመናዋ፣ ከደም ግባቷ፣ ከፍንጭት ጥርሶቿ ስርጉድ ሲሉ የጎልማሳ ልብ የሚሰርቁት ጉንጮቿ፣ ሌላው ደግሞ የአልጋ ችሎቷ የዋዛ አይደለም፣ ውሃ ውሃ ያሰኛል። አንድ ቀን ከእሷ ጋር አንሶላ የተጋፈፈ ወንድ በቀላሉ እንኳን መተው አይቻለውም። ከአቅሙ በላይ ሆኖበት የተለያያት እንደሆነም ከትዝታዋ ጋር ይኖራታል እንጂ ጭራሽ አይረሳትም። ከቦርሳዋ ውስጥ የበሩን ቁልፍ አወጣችና በሩን ከፍታ መብራቱን አበራች። ከዚያም የሚያምር የአልጋ ምንጣፍ ለብሶ ተኙኝ እያለ ከሩቅ የሚጣራው ምቹ አልጋ ላይ ሄዳ በቁሟ ወደቀች። ባቷን እየውረገረገች፣ ቂጧን እያወዛወዘች፣ በተጠና አረማመድ እየተሳበች ወደ አልጋው ስታመራ በስሜት ናውዞ ከኋላዋ ሲመለከታት የነበረው ሻምበል ሰመረ እንደ ሞኝ ፈዞ ካለበት ደርቆ ቀረ። ተከትሏት መምጣት አለመምጣቱን በንቃት ስትከታተል የቆየችው አባዲት ኮቴው ሲጠፋባት ጊዜ ባለችበት ሆና በዝግታ ገልበጥ አለችና የሚጣሩትን አይኖቿን እሱ ላይ ተክላ አመለከተችለት። የዚያን ጊዜ ሻምበሉ ልክ ከእንቅልፉ እንደነቃ ሕፃን እየተጠናበረ አፉን በከፊል ከፍቶ በስሜት እየቃተተ ተጠጋት። እሱ ካጠገቧ ደርሶ ኮቱን ሲያወልቅ እሷ ደግሞ ትራሱን ከጀርባዋ አደላድላ ጭንና ጭኖቿን እያፋተገች በደስታ የሚዋኙትን አይኖቿን ስታተኩርበት ነበር። ከመቸኮሉ የተነሳ አልወልቅ ያለውን ከረባቱን በኃይል ሲስብ ቶሎ በል ሆዴ ቸኩያለሁ፣ በስሜት ተቃጥዬ ሞቼ እንዳላርፈው ድረስልኝ አለችው ወሲባዊ ቃና ባለው ዜማ ድምፅ። እሺ ፍቅሬ፣ እኔም ቸኩያለሁ፣ ናፍቀሽኛል አላት ከረባቱን ወርውሮ ከእቅፏ ውስጥ ለመውደቅ እየተቻኮለ። እናም ጊዜ ሳያጠፋ በቁሙ እላይዋ ላይ ወደቀ። ከዚያም ሁለት እጆቿን በጀርባዋ በኩል አሳልፎ ጥብቅ አድርጎ አቀፋትና ውብ ከንፈሮቿን ሊስም ተጠጋ። እሷ ግን መጀመሪያ ትወደኛለህ ንገረኝ ብላ ፊቷን አዞረችበት። አሁን እወድሻለሁ፣ ነፍሴ ውጥት እስክትል ነው የምወድሽ አላት ከሰል ምድጃ ላይ ቅልጥጥ ባለ ፍም ላይ ተጥዶ እንደሚፍለቀለቅ የቡና ጀበና ስሜቱን እየተፈታተነው። በልና ሳመኝ፣ እኔም እወድሃለሁ እሺ። መድረሻ የሚያሳጡት አይኖቿን አንከባለለችው። ሻምበል ሰመረ በደስታ ሰክሮ ከንፈሮቹን ከከንፈሮቿ ላይ ለማሳረፍ በዝግታ ሲጠጋት አባዲት ወዲያውኑ ሀሳቧን ቀይራ ቆይማ የኔ ጌታ ስትል ከንፈሯን ከለከለችው። መጀመሪያ ጫማዬን ላውልቅና ይሁን ታዩ የራሱ ጉዳይ። ሻምበል ቁና ቁና እየተነፈሰ ተከላከላት። ማሙሽ ሰው የሚልን ስም አለችው እንደ ማኩረፍ እያለች። ሻምበል ሰመረ ግን ስሜቱ ሊፈነዳ ስለደረሰ የምትለውን ችላ ብሎ እቅፉን አጠበቀ። ደሞ ጀመረ። ልታናድደኝ ነው አይደል? ያኮረፈች መስላ ፊቷን አጠቆረችበትና ደረቱን ገፋ አድርጋ ከእቅፉ ውስጥ ለመውጣት ተፍጨረጨረች። ሻምበል ሰመረ አንዴ ካኮረፈች በቀላሉ ስለማትመለስ እናም ደግሞ ስታኮርፍ ማየት በኃይል ስለሚጨንቀው ስሜቱን ለመቆጣጠር እየሞከረ የግዱን ለቀቃት። አባዲት ቀስ ብላ ተነሳችና አልጋው ጠርዝ ላይ ቁጭ ብላ ጫማዎቿን አወለቀች። ከዚያም እግሮቿን አነባብራ ወደ እሱ ዞረች። ለጥቂት ደቂቃዎች በውበት እንደፈዘዘች ሆና በደስታ የሚዋኙትን አይኖቿን አተኮረችበትና ከወገቧ ቅንጥስ ያለች በመምሰል እየተመዘዘች ተነስታ ቆመች።